ቦታዎች የውሃ መተላለፊያዎችን ቆፍረዋል።
ምናባዊ እውነታ ወይም virtual reality ይሉታል። በተለያዩ የቴክኖሎጂ ውጤቶች አማካኝነት ካለንበት የገሃዱ ዓለም አውጥቶ ወደ ሌላ ምናባዊ ዓለም በመውሰድ ጥልቅ ስሜትን የሚፈጥሩና እውነተኛ የሚመስሉ ትዕይንቶችን የሚያሳይ አስደናቂ የሰው ልጆች የፈጠራ ውጤት ነው። ምናባዊ እውነታ ሰዎች ካሉበት ቦታ ሳይንቀሳቀሱ ባየሁት ወይም ባደረግኩት ብለው ወደሚመኙት ዓለም ይወስዳል። በኪሎ ሜትሮች ርቀት የሚገኙ ስፍራዎችን እንዲመለከቱ በማገዝ ሕይወትን ቀለል ያደርጋል። በነገራችን ላይ በሕይወቴ ላያቸው ከምፈልጋቸውና ከምጓጓላቸው የቱሪስት መዳረሻ ቦታዎች መካከል የመጀመሪያው የላሊበላ ውቅር አብያተ ክርስቲያናትን ነው። በተለያዩ አጋጣሚዎች ግን ቦታው ላይ እስካሁን ድረስ ሄዶ ማየት አልቻልኩም። አሁን ግን እዚሁ አዲስ አበባ እንጦጦ የስነ ጥበብ ማዕከል ውስጥ ሆኖ ላሊበላን መጎብኘት እንደሚቻል ሰምቻለሁ። በ virtual reality አማካኝነት ማለት ነው። እስኪ ወደ ቦታው ሂጄ ምን እንደሚመስል እመለከታለሁ። አብራችሁን ቆዩ።
በዚህም ቤተ ክርስቲያኑን እስከ መሰረቱ ድረስ ቆፈሩት። ከዚህ በኋላ ከቅርሱ ውስጥ ተቆፍሮ የወጣ
እንደጠበቁት ነው። የላሊበላ ውቅር አብያተ ክርስቲያናትን ከውጭም ከውስጥም በሚገርም የቴክኖሎጂ ጥራት ተመልክቻለሁ። ስሜቱ እዛው ያሉ ቦታው ላይ የሄዱ እስኪመስል ድረስ መሆኑንም አይቻለሁ። እዚህ ቦታ ያገኘኋቸው ጎብኚዎችም የኔን ስሜት ተጋርተውኛል።
ለቅዱስ ላሊበላ የዕደ ጥበብ ሙያ ለነበራቸው ልዩ ችሎታ ምስጋና ይግባቸው።
ዛሬ ወደዚህ የ art exhibition ስለመጣው በጣም ደስ ብሎኛል። ላሊበላ ቤተ ክርስቲያኑም ደግሞ ለኢትዮጵያውያን ለዓለም አቀፍ በጣም አስፈላጊ እና በጣም ታዋቂ ቦታ ነው። እኛ በፊትም ወደዛ መሄድ ፈልገን ነበር። ነገር ግን አሁን ስለው የተለያዩ ምክንያት መሄድ አልቻለም። ነገር ግን በዚህ VR ማየት በጣም ደስ ብሎኛል።
በእንጦጦ የስነ ጥበብ ማዕከል ውስጥ የተከፈተው የላሊበላን ውቅር አብያተ ክርስቲያናት በምናባዊ እውነታ የሚያሳይ አውደ ርዕይ የውጭ ሀገር ዜጎችና የከተማዋን ነዋሪዎች ብቻ ሳይሆን የቱሪዝም ጋዜጠኞችን ቀልብም ስቧል።
ቤተ ጊዮርጊስ የተሰራው በጥቂት ዓመታት ውስጥና
እኔ ላሊበላን በአመት ብዙ ጊዜ እሄዳለሁ። በእድሜ በጣም ማህት ጊዜ ሄጃለሁ። ስለዚህ ማየት ያልቻልኳቸው የሚናፍቁኝ የሚገርሙኝ አሁን ቅድም virtually ቤተ ማርያምን ሳይ በጣም ደንግጫለሁ። ምክንያቱም ርቅ መሬት ሆኜ ቤተ ማርያም ውስጥ ርቀውኝ የነበሩ የጣራ ላይ ጌጦች፣ ስዕሎች፣ ስራዎች በደንብ የማይበት እድል ተፈጥሯል። ስለዚህ እነዚህ ነገሮች የበለጠ ወደ ቅርሱ የሚያስጠጉ፣ የበለጠ ከቅርሱ ጋር የሚያግባቡና ቅርሱ እንዴት እንደተሰራ እንደው ያምራል፣ ይገርማል፣ ይደንቃል ሲባል እንደው ዝም ብሎ በርቀት አይተው ብቻ ሳይሆን detail ስታየው ምን አይነት ጉልበት እንዳለው ሳይንሳዊ በሆነ መልኩ የምንረዳበት ስለሆነ ኤግዚቢሽኑ በጣም ብዙ ጥቅም አለው።
የመጀመሪያው ነገር ማበረታታ መሄድን ነው። ከመሄድ ባሻገር ግን እዛው ሄደውም እንኳን ተጨማሪ የሆኑ ቴክኖሎጂ እገዛዎች ያስፈልጋሉ። ቴክኖሎጂ ያመጣውን ነገር በእንደዚህ አይነት ነገር መጠቀም ስትችል የራሱ የሆነ ትልቅ ጠቀሜታ አለው። አንደኛው የ virtual ጥቅም ይሄ ነው። ሁለተኛው ነገር ደግሞ ቦታው ላይ መገኘት ያልቻሉ፣ በተለይ አዲስ አበባና ዙሪያው ላይ በተለያየ ምክንያት የሚገኙ፣ ላሊበላን ግን ለማግኘት ጊዜም አጋጣሚም የሌላቸው ሰዎች በእንደዚህ አይነት አጋጣሚ ላሊበላን ስሜት አድርገው ወደ ውስጣቸው እንዲያስቀሩ የሚያስችል ትልቅ አይነት የቴክኖሎጂ እድል ነው።
እንደ ላሊበላ አይነት ታላላቅ ቅርሶችን በቴክኖሎጂ አስደግፎ ለእይታ ማቅረብ ጎብኚዎችን ለመሳብ ከፍተኛ አስተዋጽኦ አለው የሚሉት ጋዜጠኞቹ ለአዲስ አበባም ሆነ ለቱሪዝም ዘርፉ ተጨማሪ እድል ይዞ እንደመጣም ይናገራሉ።
ለአዲስ አበባ ተጨማሪ ኩነት ነው። ሰዎች ሊቆዩ የሚችሉበት ሌላውን ግማሽ ቀን መቆየት ይችላሉ ማለት ነው እዚህ። ሁለተኛው ጉዳይ ያጓጓል። ለአንድ ጤነኛ ሰው ላሊበላ ይህንን ይመስላል ብለህ virtually ስታሳየው መቼ ነው የሚሄደው ይላል። ለምሳሌ ከኔ ጋር ይመለከቱ ከነበሩ ሰዎች virtually ግን ዘንድሮ መሄድ አለብኝ ሲሉ ድምጽ ሰማ ነበረ፣ በጣም inspire ከመሆን የተነሳ። ስለዚህ እንደዚህ አይነት ነገሮች በደንብ ከሰራንባቸው ማሳፈሪያ ናቸው። ወደ ላሊበላ የሚሄደውን ሰው እንደ ጫንከውና እንዳሳፈርከው ትቆጥራለህ።
ከዚህ በኋላ የኢትዮጵያ የ MICE ኢንዱስትሪ ላይ ወይም የ MICE ቱሪዝም ላይ በርካታ ሰዎች ወደዚህ ለስብሰባ በሚመጡበት፣ ለኤግዚቢሽን በሚመጡበት ጊዜ ባላቸው አጭር ጊዜ ውስጥ ሊጎበኙት ሊያዩት የሚችሉበት፣ ከዛም ባሻገር ያላቸውን ፕሮግራም ከዚህ ጋር አዛምደው የጉብኝት መርሃ ግብራቸውን የሚያራዝሙበት እድል ይኖራል ብዬ አስባለሁ።
እንጦጦ የስነ ጥበብ ማዕከል የኢትዮጵያን የስልጣኔ አሻራዎች ለትውልድ እንዲዘክር የተቋቋመ ማዕከል በመሆኑ እንዲህ አይነት አውደ ርዕይ ተጠናክሮ እንደሚቀጥል የማዕከሉ ዳይሬክተር አገኘሁ አዳነ ተናግረዋል።
ሰዎች የአንድን ሀገር ልዕልና፣ የመንፈስ ልዕልና፣ የቁስ ብልጽግና የሚለኩት በሙዚየሞች አማካኝነት ነው እና እንጦጦ የስነ ጥበብ ማዕከል ይሄንን የኢትዮጵያዊ ክፍተት ለመሙላት የተከፈተ ተቋም ነው። ስለዚህ ከዚህ አንጻር ኢትዮጵያ እንግዲህ ብዙ ሀብት ነው ያላት። ገና ነው አሁን እንደዚህ በተራ በአንዴ ሁሉንም ማድረግ ስለማይቻል በተራ እንዲህ እያደረጉ ህዝቡ ከታሪኩ እንዲማር ማድረግ ይገባል።
የላሊበላ ውቅር አብያተ ክርስቲያናት ሁልጊዜም አዲስ በመሆናቸውና የኢትዮጵያን ልዕልና ከፍ አድርገው የሚያሳዩ በመሆናቸው ሁሉም ሰው አውደ ርዕዩን እንዲጎበኝም ጥሪ ቀርቧል።
የስራ ሰዓታችን ሰኞ ዝግ ነው። ከማክሰኞ እስከ እሁድ ከ3 ሰዓት እስከ ቀኑ 10 ሰዓት ብቻ የምንሰራ ይሆናል። በእነዚህ ሰዓታት መታችሁ እንድትጎበኙ እና እንድትጠቀሙ፣ ከታሪካችሁ እንድትማሩ ጋብዛችኋለሁ።
የላሊበላ ውቅር አብያተ ክርስቲያናትን በምናባዊ እውነታ የሚያሳየው አውደ ርዕይ ባለፈው መስከረም ወር መጨረሻ ላይ ለጎብኚዎች ክፍት መደረጉ ይታወሳል።
ለቅዱስ ላሊበላ የዕደ ጥበብ ሙያ ለነበራቸው ልዩ